እነዚህ ጠቃሚ የ Excel ዘዴዎች ሰዓታችሁን እንድትቆጥቡ ይረዳሉ። ሰላም ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ በጣም ጠቃሚ ጊዜውን የሚቆጥቡ ዘዴዎችን አሳያችኋለሁ። አብራችሁኝ ቆዩ። የመጀመሪያው goal seek ይባላል። እንደምትመለከቱት የእያንዳንዱ item quantity ያለው sales አለ። እዚች ጋር monitor ላይ ስደርስ የዚህን ሽያጭ አላወቅኩትም። Totally የመጣው 12,690 ነው። እኔ ደግሞ እንዲመጣ የፈለግኩት 20,000 ሆነ። የዚህኛው value ስንት እንደመጣ ለማወቅ goal seek ን እዚች ላይ click ታደርጉና data ላይ ትገባላችሁ። Data ላይ እንደገባችሁ what if analysis ላይ ትገባላችሁ። Goal seek ላይ click ታደርጋላችሁ። Set cell ላይ click ታደርጉና value እንዲሆንልኝ የምፈልገው ሴል ይሄኛው ነው። እሱ ላይ click ታደርጋላችሁ። እንዲሆን የምፈልገው ለምሳሌ 21,500 ቢሆን እዚህ ጋር ጽፋለሁ። By changing cell ምትል ላይ click ስታደርጉ እችኛዋ ስንት ብትሆን 21,000 ይመጣል የሚለውን calculate ለማድረግ እዚች ላይ click አረጋለሁ። ከዛ okay ስል ቀጥታ የዚች value ስንት እንደሆነ ይነግረኛል ማለት ነው። ሌላኛው sum if ይባላል። ለምሳሌ በእያንዳንዱ department ያለውን total salary ለማወቅ ከፈለግኩኝ እዚች ላይ is equals to ላለው sum if ካልኩኝ በኋላ bracket ከፍታለሁ። Bracket ከከፈትኩኝ በኋላ እኔ ማወቅ የፈለግኩት እያንዳንዱን department ስለሆነ department ኡን range ኡን ሙሉ select ታደርጋላችሁ። ከ keyboard ኣችሁ ላይ desktop የያዛችሁ F4 ን መንካት ትችላላችሁ። ያለዚያም ላፕቶፕ የያዛችሁ Fn ን እና F4 ን ስትነኩ absolute reference ይሰጠኛል። ከዛ comma እላለሁ። እኔ የምፈልገው የዚህን data ስለሆነ እዚኛው ሴል ላይ click አረጋለሁ። Comma እላለሁ። ሙሉ salary ውን ቀጣይ range ኡን select አደርጋለሁ። ይሄን ሙሉ salary select ካደረግኩኝ በኋላ bracket ኤን እዘጋለሁ። Enter ስል ያመጣልኛል ማለት ነው። እንደፈለጋችሁ ወደ ታች drag ስታደርጉ የሁሉንም እንደዚህ total ኡን ያመጣል። ካልፈለጋችሁ ደግሞ ይሄን ሙሉ አጥፍታችሁ እያንዳንዱን department እዚህ ጋር እየጻፋችሁ ብትጠይቁትም total ኡን ያመጣላችኋል። ሌላኛው ደግሞ count if ነው። ለምሳሌ ፋይናንስ ላይ ስንት ሰራተኛ እንዳለ ለማወቅ ከፈለግኩኝ እዚች ላይ is equals to ላለው count if እልና bracket ከፍታለሁ። Range ኡ እኔ የምፈልገው እነዚህ department ኦቹን ስለሆነ absolute reference ታደርጋላችሁ። ከዛ በኋላ comma እልና criteria ብለን ምንጠራት የዚችን value ስለሆነ እሷን ካልኩኝ በኋላ bracket ኤን ዘጋለው። Enter ስል እያንዳንዱ department ላይ ስንት ሰራተኛ እንዳለ ይነግረኛል ማለት ነው። ሌላኛው date calculation ነው። እዚች ጋር እንደምትመለከቱት today ን date ለማስገባት ከፈለጋችሁ ከ keyboard ኣችሁ ላይ control ን ይዛችሁ semicolon ን ብትነኩ የዛሬውን ቀን ከኮምፒውተራችሁ time ላይ ያመጣላችኋል ማለት ነው። ለምሳሌ እዚች ጋር bill due date አለ፣ days overdue date አለ። ስለዚህ ይህን calculate ለማድረግ is equals to ትሉና ከዛሬው ቀን ሲቀነስ የዛሬው ቀን absolute ስለሆነ እዚኛው ቀን ላይ click አረጋለሁ ማለት ነው። ለምሳሌ ይሄኛው company መክፈል ካለበት 10 ቀን አሳልፈዋል። ለሁሉም ለማዳረስ fill and ሏን click ስታደርጉ ሙሉውን ያመጣላችኋል ማለት ነው። እዚች ላይ birth date ኡን ታስገባላችሁ። ለምሳሌ ይሄ ሰውዬ የተወለደው በዚህ ዓመተ ምህረት ነው ብንል ምን ያክል ጊዜ ወይም ምን ያክል ቀን እንደኖረ is equals to ንና የዛሬው ቀን ሲቀነስ የተወለደበት ቀንን አስቀምጣለሁ። ይሄ ሰውዬ በዚህ ምድር ላይ የኖረው 9927 ቀናቶችን ኖሯል ማለት ነው። Age ኡን ለማወቅ is equals to ትሉና የኖረበት ቀን ሲካፈል ለ365 ካላችሁ በኋላ enter ስታደርጉ የዛን ሰውዬ ኤጁን ቀጥታ ይናገራል ማለት ነው። ሌላኛው ደግሞ trace precedent ይባላል። እዚህ ጋር እንደምትመለከቱት sales አለ፣ ቫት አለ። የዚኛውን በትክክል calculate አድርጎ አምጥቶ የሌሎችን ግን 0 0 ነው ያመጣው። ስለዚህ ይሄኛው ፎርሙላ ላይ ችግር አለበት ብለን ካሰብን trace ማድረግ እንችላለን። ይሄን ለማድረግ ደግሞ እዚኛው ላይ click ታደርጉና ፎርሙላ ላይ ትገባላችሁ። Trace precedents ምትላለች፣ እሷ ላይ click ታደርጋላችሁ። እዚህ ጋር click ስታደርጉ እያንዳንዱ ፎርሙላ ከማን ጋር calculate እንደተደረገ trace አድርጎ ያሳያችኋል ማለት ነው። እንደምትመለከቱት ቀጣዮቹ ከ8000 ጀምሮ ያሉት ባዶ cell ን calculate እያደረጉ ስለሆነ ዜሮ መጥቷል ማለት ነው። በቀላሉ ለሁሉም እንዲዳረስ ከፈለግኩኝ ዋናው ፎርሙላ ላይ መጥቼ ያ ሴልን ያን value ን የያዘውን E1 ን absolute reference አስገባለሁ ማለት ነው። Fn ን እና F4 ን መጠቀም ትችላላችሁ። ከዛ በኋላ enter ስትሉ ያ ፎርሙላ በትክክል calculation ኑ ሲመጣ ይጠፋል። እነዚህን ዘዴዎች እንደወደዳችሁ ተስፋ አደርጋለሁ። ብዙ ቪዲዮችን ለማግኘት ቴክቲ YouTube channel ላይ ገብታችሁ ማግኘት ትችላላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።